በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመንፈስ ቅዱስ ጸንሳ ተገኘች። ማቴዎስ ወንጌል ምዕራፍ 1 ቁጥር 18። ይቅርታውና ቸርነቱን ለሁላችንም ሳያጓድልብን ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እርሱን የሚያስገኝችልን የሁላችንም እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት አዛኝት እናቱም ስሟ የተመሰገነ የከበረ ይሁን። ለዛሬ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ በዓለ ልደት ጋር በተያያዘ የተከታታይ መርሃ ግብሮችን ወደ እናንተ እናደርሳለንና በቅድሚያ መቼም ከጌታችን መወለድ አስቀድሞ መጸነስ አለ፣ ከመጸነሱም ደግሞ አስቀድሞ ብስራት አለና እነዚህን በተከታታይ በመጽሐፍ ቅዱስ ቤተክርስቲያናችን ምን ብላ እንደምታስተምር መጽሐፍት የሚነግሩንን አምላካችን እንደወደደ ያስተምረናል፣ ይመክረናል። ለዛሬ እንግዲህ ቀዳሚውን መርሃ ግብር በዚህ ርዕሰ ጉዳይ ይዘን ወደ እናንተ መጥተናል። በመንፈስ ቅዱስ ጸንሳ ተገኘች። የቅዱስ ገብርኤልን የምስራች ነገር ስንመለከት በዚህ የምስራች ቃል ውስጥ ሶስት ነገሮች ይኖራሉ። በመጀመሪያ መልአኩ ወደ አንዲት ድንግል ሄዶ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ አላት። እሷ ግን ከእጮኛዋ ጋር ሳለች ወንድ ስለማላውቅ ይህ እንዴት ይሆናል ማለቷ ዘላለማዊት ድንግል መሆኗንና ቅዱስ ዮሴፍም በሰው ልማድ እጮኛዋ ተብሎ ቢጠራም ጠባቂዋ መሆኑን እናስተውላለን። አለበለዚያማ ዘላለማዊት ድንግል ባትሆን ኖሮ፣ ማለትም እንደ ሌሎች ደናግል ብትሆን ኖሮ ከእጮኛዋ እንደምትወልድ አድርጋ በማሰብ ወንድ ስለማላውቅ ይህ እንዴት ይሆንልኛል ብላ መልአኩን ባልጠየቀችውም ነበር። መልአኩም እንዲህ ስትለው እንደ ሌሎች ሴቶች ብትሆን ኖሮ እጮኛሽ ዮሴፍ አለ አይደለምን ብሎ በመለሰላት ነበር። መልአኩም ቅዱስ ዮሴፍ ጠባቂዋ መሆኑን ስለሚያውቅ ይህንን ነገር አላነሳውም። እርሷ ግን ለዘላለሙ ወንድ የማታውቅ የዘላለም ድንግል ናት። ቅዱስ ዮሴፍም የእመቤታችን ንጽሕናና ድንግልና የተገለጠለትና በጌታ መልአክም ትእዛዝና መመሪያ መሰረት የሚኖርና የሚመራ ጻድቅ ሰው እንደነበረ ተጽፏል። የትውፊቱን ሳንቆጥር በማቴዎስ ወንጌል ብቻ የጌታ መልአክ ለዮሴፍ አራት ጊዜ ተገልጦ ስለሚያደርገው ነገር ሁሉ መመሪያ እንደሰጠው እናነባለን። ማቴዎስ ወንጌል ምዕራፍ 1 ቁጥር 19 እስከ 24፣ ማቴዎስ ወንጌል ምዕራፍ 2 ቁጥር 13 እና ከቁጥር 19 እስከ 23። በተለይ በማቴዎስ ወንጌል ምዕራፍ 2 ላይ ይሄኑ ሁለት ጊዜ የምናየው ቦታ አለ። ከዚያ ቀጥሎ የምንመለከተው ደግሞ ከብስራቱ ጋር ሁለተኛው ነገር ድንግል ማርያም ያለ ዘርአ ብእሲ ጌታን መጽነሷን ነው፣ ያለ ወንድ ዘር። የቅዱስ ገብርኤል የምስራች ቃል ይህንኑ ያረጋግጥልናል። በመንፈስ ቅዱስ ግብር እንደ ጸነሰች እናምናለን። ወንጌላዊ ማቴዎስም እንደጻፈው እመቤታችን በመንፈስ ቅዱስ ጸንሳ ተገኘች በማለት የእግዚአብሔርን ተአምራዊ ሥራ ይመሰክራል። ማቴዎስ 1:18። መልአኩም መንፈስ ቅዱስ ባንቺ ላይ ይመጣል የልዑል ኃይልም ይጸልልሻል ማለቱ እመቤታችን በድንግልና እንደጸነሰች ያስረዳናል። ይጸልልሻል ማለትም እመቤታችን ከሴቶች ልማድና ግዳጅ በልዑል እግዚአብሔር ኃይል ነፃ መሆኗን ያመለክታል። የጌታ ኃይል ይጸልልላታል ማለት ይከልልላታል ወይም ይጋርድላታል ማለት ነው። ይኸውም በሔዋን ላይ የነበረው መርገመ ሥጋና መርገመ ነፍስ በእመቤታችን ላይ አለመኖሩን ያረጋግጥልናል። በእርሷም ምክንያት በሰዎች ልጆች ላይ የነበረች የመጀመሪያዋ መርገም ተሽራለች። ምክንያቱም ጌታ ከእርሷ በነሳው ማለት በወሰደው ሥጋ ሞትንና እርግማንን አጥፍቶልናልና። ሔዋን በሕማምና በችግር በልቦናም ሐዘን ትወልድ ነበር። እመቤታችን ግን የሔዋን ኃጢአትና መርገም ስለሌለባት በድንግልና ጸንሳ በድንግልና ወለደች። ይህም የሆነው ከመፈጠሯ ጀምሮ የልዑል ኃይል ይጸልልላትና ይጠብቃት ስለነበር ነው። ስለዚህም የደህንነታችን መጀመሪያ የንጽህናችንን መሰረት ሆነች። በመጨረሻ የምናየው ሶስተኛው ትምህርት እመቤታችን በትህትናና በአዎንታ ለቅዱስ ገብርኤል ስለሰጠችው የመጨረሻ ቃል ነው። መልአኩም ኤልሳቤጥ መሃን መሆኗን ብቻ ሳይሆን በእርጅናዋ ጊዜ የመጽነሷን ታሪክ አንስቶ ለእግዚአብሔር የሚሳነው ነገር እንደሌለ ለእመቤታችን ከገለጸላት በኋላ ቃሉን ተቀበለች። እንዲህም አለች፣ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። ወዲያውኑ አካላዊ ቃል በእርሷ አደረ፣ ቃልም ሥጋ ሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14። አካላዊ ቃል ወልደ አምላክ ከሥጋዋ ሥጋን ከነፍሷ ነፍስን በመንሳት ማለት በመውሰድ መለኮትና ትስብእት በማህፀኗ ተዋሃዱ። አንድ አካልና አንድ ባህሪ በመሆን ያለ መለወጥ፣ ያለ መለያየት፣ ያለ መቀላቀል፣ ያለ መከፋፈል ተዋህዱ። ስግው ቃል ማለት ሰው የሆነ ቃል በድንግል ማኅፀን ተጸነሰ፣ የዕለት ጽንስም ሆነ። ይህም ዕለት እጅግ ታላቅ ስለሆነ በቤተ ክርስቲያናችን መጋቢት 29 ቀን በየዓመቱ ይከበራል። በዓሉም በዓለ ትስብእት ይባላል። ትስብእት ማለትም ሰው መሆን ማለት ነው። የትስብእት በዓልም በድንግል ማኅፀን አምላክ ፍጹም ሰው የሆነበትን የመጀመሪያውን ዕለት ያመለክታል። ብስራተ ገብርኤልም ታኅሳስ 22 ቀን በየዓመቱ ታስቦ ይከበራል። እንግዲህ አንዱ ከቅዱስ ገብርኤል ብስራትና ከእመቤታችን ከቅድስት ድንግል ማርያም በመንፈስ ቅዱስ ጸንሳ የመገኘቷ ነገር ይህን ይመስላል፣ ከብዙ በጥቂቱ ለማየት ማለት ነው። ታዲያ ይሄ ታኅሳስ 22 የሚከበረው በዓል ለምን ታኅሳስ 22 ተከበረ በሚለውና የመጥቶ ቅዱስ ገብርኤል ሲያበስራት የሆነውን ሁኔታ ደግሞ ትንሽ እናክልላችሁ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት አባት እናቷ ለካህናት ሰጥተዋት ካህናትም በቤተ መቅደስ ከመካነ ደናግል አስገብተዋት 12 ዓመት በቅዱስ ፋኑኤል አማካኝነት ህብስት ሰማያዊ፣ ጽዋ ሰማያዊ እየመጣላት ያን እየተመገበች መላእክት እየጎበኘዋት ኖራለች። 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ሊቀ ካህናቱ ዘካርያስን ይህች ብላቴና ቆነጀች፣ እሷን ሲሉ ጎረምሶች ቤተ መቅደሳችንን እንዳያረክሱብን ትውጣልን አሉት። ገብቶ እንደምን ትሆኚ አላት እመቤታችንን። ከእግዚአብሔር በታች ያለህ አባቴም እናቴም አንተ ነህ። አንተ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን አስቆጥረህ በትራቸውን ሰብስበህ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብተህ በቀዳማይ ሰዓተ መዓልት አውጣው፣ ምልክት አሳይሃለሁ አለው። 1985 በትር ሰበሰበ። ከዚህ በኋላ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ቢያወጣው በዮሴፍ በትር ላይ ጠብቃት የሚል ጽሑፍ ተቀርጾ ተገኝቷል። ዕጣም ቢጣጣሉ ለዮሴፍ ደረሰችው። ርግብም መጥታ በራሱ ላይ ያረፈችበት። ነገር ሁሉ በሦስት ምስክር ይጸናልና ዮሴፍ ይጠብቃት ብለው ሰጥተውታል። ዘመኑ የችግር ዘመን ነበርና ለንግድ ሄደ። እመቤታችንም ባጭር ታጥቃ ማድጋዋን ነጥቃ ውሃ ልትቀዳ ሄደች። ቀድታ ስትነሳ የተጠማ ውሻ እያለከለከ መጣ። በዚያ የነበሩ ሴቶች ሲያባረሩት እመቤታችን ምን ነው ይህስ ፍጡር አይደለምን? አያሳዝናችሁምን? አለቻቸው። አንቺ አለባበስሽም የሥራ ፈት ይመስላል፣ አንቺ አጠጪው አሏት። በወርቅ ጫማው አድርጋ ጠጥተዋለች። ሴቶቹ ደንቋቸው ማድጋሽን አጎደልሽው፣ ቀድቼ መለዋለው እንዳትይም ጉድጓዱ ጥልቅ ነው፣ መቅጃም የለሽም አሏት። ውሃ የሚገኝ ከወደ ላይ ነው እንጂ ከወደ ታች ነውን? ፍጥረቱን ያጠጣ ጌታ ይሞላልኛል አለቻቸው። በተአምራት ሞልቶላታል። በዚህ ዘመን አምላክ ከድንግል ይወለዳል ይላሉ፣ ካንቺ ይሆንን? ብለው ዘበቱባት። ወዲያው ከወደ ኋላዋ ቅዱስ ገብርኤል መጥቶ ትጸንሲ አላት። ዞር ብትል አጣችው። አባቴ አዳምን እናቴ ሔዋን ያሳተ ጠላት ይሆናል ብላ ዝም ብላ ሄደች። ከቤት ደርሳ ማድጋዋን ስታስቀምጥ ዳግመኛ ትጸንሲ አላት። ይህ ነገርስ ደጋገመኝ፣ እንዲህ ያለውንስ ነገር ቤተ መቅደስ ሄደው ሊረዱት ይገባል ብላ ወደ ቤተ መቅደስ ሄዳ በወርቅ ወንበሯ ተቀምጣ ከደናግለ እስራኤል ጋር የተካፈለችውን ወርቅና ሐር እያስማማች ስትፈትል ቅዱስ ገብርኤል ተገልጾ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ደስ ይበልሽ አላት። እንደምን ያለ ሰላምታ ነው ብላ አሰበች። ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። እግዚአብሔርም የአባቱን የዳዊትን ዙፋን ይሰጠዋል፣ ለመንግስቱም ፍጻሜ የለውም አላት። ምድር ያለ ዘር ፍሬ፣ ድንግልም ያለ ወንድ ልጅ ማስገኘት ይቻላልን? እንዲህ ያለውን የምስራች ከማን አገኘኸው? ወንድ ስለማላውቅ እንደምን ይሆንልኛል አለችው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጋርድሻል ብሎ የተቀመጠችበትን የወንበሩን እጀታ አለምልሞ ይህን ማን አደረገው አላት። እግዚአብሔር ነው አለችው። ይህንንም የሚያደርግ እግዚአብሔር ነው፣ እስመ አልቦ ዘይሳኖ፣ የሚሳነው የለምና፣ ኤልሳቤጥ እንኳ ከጸነሰች ይህ ስድስተኛ ወር ነው አላት። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ አለችው። ይህን ቃሏን ምክንያት አድርጎ ዋህድ ወልድ ወልደ እግዚአብሔር በማኅፀኗ አደረ። ይህ የተደረገ መጋቢት 29 ነው፣ ከላይ እንደገለጽነው። በዚህ ዕለት እንዲከበር ያደረገው ማለትም በታኅሳስ 22 ብስራተ ገብርኤል ብለን እናገራለንና በዚያ ቀን እንዲከበር በታኅሳስ 22 እንዲከበር ያደረገው ግን የጥልጥልያው ኤጲስቆጶስ ቅዱስ ደቅሲዮስ ነው። ይህስ እንደምን ነው ቢሉ እመቤታችን ወይም እመቤታችንን በፍጹም ልቡ ይወዳት ነበር ደቅሲዮስ። ከመውደዱም የተነሳ ብዕር ቀርጾ ቀለም በጥብጦ ብራና ደምጾ ተአምራቷን ይጽፍ ነበር። እንደወደድከኝ ወድጄሃለሁ፣ እንዳከበርከኝ አክብሬሃለሁ፣ ተአምራቴን በመጻፍህም ዋጋህ ብዙ ነው አለችው። ደስ አለው። ከዚህ የበለጠ ምን ሰርቼ ላክብራት አለ። ይህን ሲያወጣ ሲያወርድ ጌታ ይህን በዓል እንዲያስብ አደረገው። ይህን የብስራቱን ማለት ነው። መልአኩ ያበሰራት መጋቢት 29ን በጾም ምክንያት በሚገባ አያከብሩም ነበርና ከበዓለ ልደቱ 7 ቀን አስቀድሞ በታኅሳስ 22 ቀን ሕዝቡን ሰብስቦ በታላቅ ሥርዓት አከበረው። እመቤታችንም ተገልጻ ደቅሲዮስ ሆይ ዛሬ ይህን በዓል በማክበርህ ተአምራቴንም በመጻፍህ ይህን ሰጥቼሃለሁ፣ ካንተ ሌላ የሚለብሰውን የሚቀመጥበትን እበቀለዋለሁ ብላ በሰው እጅ ያልተሰራ ወንበርና ወይም መንበርና የከበረ አጽፍ አውርሰዋለች። እሱ ካረፈ በኋላ ሌላ ደቅሲዮስ ተሾመ። እሱ የለበሰውን አጽፍ አምጡልኝ ልልበሰው፣ መንበሩንም አምጡልኝ ልቀመጥበት አለ። እሱ በገድሉ በትሩፋቱ ከእመቤታችን ያገኘው ነው። አንተም በትሩፋትህ አግኝ አሉት። እኔ ከእርሱ በምን አንሳለሁ? እሱም ኤጲስቆጶስ እኔም ኤጲስቆጶስ፣ እሱም ደቅሲዮስ እኔም ደቅሲዮስ ብሎ ግድ አላቸው። እመቤታችን ታምሯን ታሳየን ብለው ከዕቃ ቤት አውጥተው ሰጡት። ልብሱን ለብሶ በመንበሩ ሲቀመጥ የታዘዘ መልአክ መጥቶ ከነ መንበሩ ገልብጦት ሞቷል። መልአኩ ለድንግል ያበሰራት ቃሉ የምስራች ሆነ ደስታ ለሰው ሁሉ። ድንግል ትጸንሳለች የሚል ቃለ ትንቢት ከመጽሐፍ አንብባ ሳለች በአምላኳ ቤት ከዘመኗ ደርሳ ልታገለግላት ስትመኝ መልአኩ በክብር ተገልጾላት ይህች ቅድስት እርሷ መሆኗን ነገራት። ተፈሥሒ ድንግል ትጸንሻለሽና አካላዊ ቃልን በሕቱም ድንግልና እያለ ሲያከብራት ቃሉን ሰማችና እፎኑ አለችው በትሑት ልብ ሆና፣ ትሕትና ለእርሷ ልማዷ ነውና። ምዕመናን ተምረን ከመቤታችን ሳንጠራጠረው እንመን ጌታን፣ ምንም ሳይሳነው የሚያደርግ ሁሉን ሁሉን ቻይ ፈጣሪ መሆኑን አውቀን እያለ እንግዲህ ይህንን የብስራት በዓል በዚህ መልኩ እናከብራለን። እንግዲህ ልብ የምንለው መጋቢት 29 ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጸነሰበት ነው። ብስራትም ጽንሰትም አንድ ቀን ነው። ቅዱስ ገብርኤል ሲያበስራትና እሷም ይኩነኒ ይሁንልኝ ብላ ስትቀበል እንደ አይነ ቅጽበት በአንድ ጊዜ ነው የተጸነሰው የዕለት ጽንስ ሆኖ ጌታችን ማለት ነው። መጋቢት 29። ታኅሳስ 22 ብስራተ ገብርኤል የምንለው ግን ከላይ በገለጽነው በደቅሲዮስ ታሪክ ጉዳይ እንደሆነ ልብ ይሏል። እግዚአብሔር አምላካችን የሰማነውን በልባችን ጽላት ይጻፍልን። ለቅዱስ ዮሴፍ ለምን እንደተሰጠችና ከዛ ጋር የተያያዘውን ታሪክ ደግሞ በቀጣዩ የምንመለከት ይሆናል። እንግዲህ የጌታን ልደት ስንቀበል ከዛ ጋር የተያያዙ በርካታ ቁም ነገሮችን በዚህ በማህደረ ተዋህዶ መጽሐፍት የሚነግሩንን እንከታተላለን። እየሰማችሁ እያደመጣችሁ ከሆነ እንግዲህ በዚሁ በምትከታተሉት በማህደረ ተዋህዶ ዩቱብ ወይም ደግሞ በማህደረ ተዋህዶ ፌስቡክ ላይ አስተያየቶቻችሁን እዛው ላይ መስጠት ትችላላችሁ። በዩቱቡም ዩቱቡን ስትመለከቱ subscribe እያደረጋችሁ አስተያየት እየሰጣችሁ፣ like ና share ደግሞ ፌስቡኩንም እያደረጋችሁ አስተያየትም እየሰጣችሁ መርሃ ግብሩን እየተጠቀማችሁ እንደሆነ ልትገልጹልን ትችላላችሁ። እግዚአብሔር የሰማነውን በልባችን ያሳድር። አቤቱ አንተም መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። የሰማነውን በልባችን ጽላት ይጻፍልን።